الحمد لله رب العالمين، أحمده حمدا كثيرا كما ينبغي لجلال وجهه ولعظم سلطانه، والصلاة والسلام على رسوله الأمين وعلى آله وصحبه أجمعين، وبعد، نسأل الله تبارك وتعالى أن يرحم شيخ الإسلام محمد بن عبد الوهاب رحمه الله تعالى وأن يدخله الله تبارك وتعالى في جنة النعيم. فنواصل إن شاء الله من هذا الكتاب المبارك، ألا وهو كتاب التوحيد الذي هو حق الله على العبيد. የዛሬው ደርሳችን የሚሆነው باب تفسير التوحيد وشهادة أن لا إله إلا الله ይሆናል። باب تفسير التوحيد، باب أي هذا باب፣ ይህ ባብ ወይም ደግሞ ይህ አርዕስት ነው። እሱም تفسير التوحيد ተውሒድን ማብራራትን አስመልክቶ፣ وشهادة ምስክርነትንም أن لا إله إلا الله የ لا إله إلا الله ንም ምስክርነትን ተሕቂቅ ማድረግን አስመልክቶ እንመለከታለን። شهادة أن لا إله إلا الله እንግዲህ መጀመሪያ تفسير التوحيد ብሏል። تفسير التوحيد معناه الكشف والإيضاح ነው። ግልጽ ማድረግ ማብራራት፣ የተውሒድ ትርጉሙ ምንድን ነው የሚለውን ማለት ነው። ስለዚህ እሱን እናብራራለን بإذن الله تبارك وتعالى። የተውሒድ ትርጉሙ እንግዲህ تقدم تعريفه አሳልፈናል። أي لا معبود بحق إلا الله፣ ከአላህ በስተቀር በሐቅ የሚመለክ አምላክ የለም ብሎ መመስከር፣ هذا هو تفسير التوحيد፣ የተውሒድ ትርጉሙ ይህ ነው። والمراد به هنا እዚህ ቦታ ላይ የምንፈልግበት ደግሞ اعتقاد جازم أن الله واحد في الألوهية፣ አላህ اعتقاد ማመን ነው። جازم ቁርጥ ያለ የሆነ እምነት ምንም ሳንወላወልበት أن الله واحد አላህ አንድ በመሆኑ ላይ في الألوهية በአምልኳዊ በሆነው ዒባዳው ላይ ጌታችን አላህ አንድ መሆኑን ማወቅ ነው። شهادة أن لا إله إلا الله ሳ ምስክርነት፣ ይህ ደግሞ መመስከር شهادة أن لا إله إلا الله ከአላህ በስተቀር የሚመለክ አምላክ የለም የሚለውን ተቅሪር ማድረግ ማለት ነው። ተቅሪር ማድረግ ነው። شهادة أن لا إله إلا الله የሚለውን መመስከር፣ ተቅሪር ማድረግ፣ በልብ ማመን እንደሚያስፈልግ የምንመለከትበት አርዕስት ነው ማለት ነው። መርሐባ። وقول الله تعالى أولئك الذين يدعون يبتغون إلى ربهم الوسيلة أيهم أقرب። ምን አሉ ሙዓሊፉ እንግዲህ መረጃ ሲያመጡ ለዚህ قول الله تعالى አላህ تبارك وتعالى ማለቱ أولئك الذين እነዚያ እኮ የድዑነ የምታመልኳቸው ያኒ የምትገዟቸው አካላቶች ወይም ደግሞ የሚያመልኩት የብተጉነ የፈለጉ ሁነው ነው ኢላ ረቢሂም ወደ ጌታቸው አልወሲለተ መቃረብን የሚፈልጉ ናቸው። አዩሁም አቅረብ ብለው ይባባላሉ። ማናችንን ለአላህ ቅርብ ይላሉ። እንግዲህ ምን ማለት ነው ይባል እዚህ ላይ የሰው እንግዲህ መጀመሪያ ላይ የሰው ልጆችና አጋንንቶች ነበሩ። አጋንንቶች በጌታቸው አላህ ተባረከ ወተዓላ የካዱ ነበሩ። እነዚህኞቹ ደግሞ ያመኑ ነበሩ፣ ሰዎች የሰው ልጆች ማለት ነው። ከዛም የአላህ ተባረከ ወተዓላ እድል ሆኖ ጂኖችም አመኑ። ጂኖችም ሲያምኑ እነዚህ የሰው ልጆች ጂኖችን ያመልኩ ነበር። አጋንንቶቹ ካመኑ በኋላ ጌታቸውን በማምለክ ላይ ቀጥለዋል። የሰው ልጆች ደግሞ አጋንንቶችን ያመልካሉ። ከዛ አላህ ሲወቅሳቸው ምን አላቸው? ኡላኢከ አለዚነ አዩሃ ልኢንሳን፣ እናንተ የሰው ልጆች ሆይ እነዚህ እኮ የምትጠሯቸው ነገሮች የድዑነ የዕቡዱነ ያመልካሉ። ጌታቸው ማንን? አላህን ያመልካሉ ማለት ነው። ሲያመልኩ የብተጉነ ፈልገው ነው መቃረብን ማለት ኢላ ረቢሂም ወደ ጌታቸው ፈልገው ነው። ምንን? አልወሲለት ወደ ጌታቸው መቃረብን ፈልገው አላህን ያመልካሉ። እናንተ ደግሞ እነሱ እንዳመልካላችሁ። እንደውም እነሱ አላህን ሲያመልኩ አይሁም አቅረብ ማናችንን ለጌታችን አላህ ተባረከ ወተዓላ ቅርቡ እያሉ እርስ በርስ አዩሁም አቅረብ ወየርጁነ ረሕመተህ ወየኻፉነ ዐዛበህ።
يعني يرجون رحمته እዝነቱን ይፈልጋሉ፣ يخافون عذابه ቅጣቱንም ይፈራሉ ይላል። ስለዚህ እዚህ ቦታ ላይ ነፊና ኢስባት አለ ማለት ነው። طيب ነፊና ኢስባት ምን ስንል أولئك الذين يدعون يبتغون إلى ربهم الوسيلة أيهم أقرب ስንል أولئك الذين يدعون እነዛ የሚያመልኩት يدعو በሌላ ቅርአት يدعونهم የሚልም ቅርአት አለ ይላል። يدعونهم ያመልኳቸዋል አጋንንቶቹን ማለት ነው። ወይም ደግሞ በዚህ ላይ ባለው ግን يدعون يدعون يعبدون ማለት ነው። አላህን ያመልካሉ። أولئك الذين እነዛ يدعون የሚያመልኩ ናቸው። እናንተ የምትጠሯቸው አጋንንቶች يدعون يعبدون የሚገዙ ናቸው። ማንን? ጌታቸው። يبتغون የፈለጉ ነው። إلى ربهم ወደ ጌታቸው الوسيلة መቃረብን ወይም ደግሞ ምን አለ أولئك الذين እነዚህ አካላቶች يدعون የምትጠሯቸው እናንተ أيها الإنسان እናንተ የምትጠሯቸው አካላቶች እኮ እነሱም ጂኖች ናቸውና يبتغون إلى ربهم الوسيلة ወደ ጌታቸው መቃረብን ይፈልጋሉ ብለውም ይላሉ። أيهم أقرب እርስ በርሳቸው ማለት ነው። يتنافسون እርስ በርሳቸው ምን ይባባላሉ? ማናችንን ቅርቦቹ ይላሉ። ወደ ጌታችን አላህ ማንኛችንን ቅርቦቹ እያሉ እርስ በርሳቸውም ይነጋገራሉ ማለት ነው። እንግዲህ እዚህ ላይ የሰው ልጆች ከአላህ ተባረከ ወተዓላ ውጭ ያለን አካል ማምለካቸው ከአላህ ውጭ መመለክ እንደሌለበት ነፊ ሲሆን፣ አጋንንቶች ደግሞ እነዚህ ጂኖች ደግሞ አላህን ማምለካቸው የድዑነ ያኒ የብተጉነ ፈልገው ኢላ ረቢሂም ልወሲለተ ወደ ጌታቸው ማቃረብን أيهم أقرب ማናቸው ቅርብ ነን እያሉ ይላሉ ስንል ይሄው ዒባዳ ለአላህ ተባረከ ወተዓላ ኢስባት ተደረገ ማለት ነው። ለአላህ ተባረከ ወተዓላ ኢስባት ተደረገ። أي هؤلاء الذين يدعون هؤلاء هم أنفسهم يبتغون إلى ربهم الوسيلة أيهم أقرب ይላሉ። وكيف تدعونهم ነው። ታዲያ እናንተ እንዴት ትጠሯቸዋላችሁ? እነሱ ለራሳቸው ለአላህ ቅርቦቹ ማንን እየተባባሉ وهم محتاجون مفتقرون እነሱ ራሱ ጌታቸውን ከጃይና ፈላጊዎች ናቸው ማለት ነው። ስለዚህ وهذا سفه في الحقيقة። ስለዚህ በእርግጠኝነት ጂኖችን ወይም ደግሞ አጋንንቶችን ማምለክና ጥሪ ማድረግ ይሄ ቂልነት ሞኝነት ነው፣ እውነታውን ስንመለከት። ለምን እነሱ ራሳቸው ወደ ጌታቸው የሚፈለጉ ናቸው፣ የሚፈልጉ ናቸው። وهذا ينطبق على كل من ادعى وهو داعي ማንኛውንም ኢሳ ብነ መርየምን የሚያመልክ፣ መላኢካ የሚያመልክ፣ ወልይ የሚያመልክ፣ ሷሊህ የሚያመልክ እዚህ ውስጥ ይገባል። وأما الشجر والحجر ግን فلا يدخل في الآية ዛፍና ድንጋይ የሚያመልክ ግን እዚህ ውስጥ አይገባም ይላል። فهؤلاء الذين زعمتم أنهم أولياء من دون الله لا يملكون كشف الضر። ሌላ ቦታ ላይ አላህ ተባረከ ወተዓላ والذين تدعون من دونه ما يملكون من قطمير إن تدعوهم لا يسمعوا دعاءكم ولو سمعوا ما استجابوا لكم ويوم القيامة يكفرون بشرككم ولا ينبئك مثل خبير ይላል። እነዛ የምትጠሯቸው አካላቶች ከአላህ ውጭ ما يملكون من قطمير፣ قطمير ብሎ ማለት ተምር ተበልቶ በተምሩ ላይ የሆነ የምትለጠፍ የሆነ እፍ ሲሏት የምትሄድ የሆነ ቀረፋ ቅርፍት ነገር አለች፣ ትንሽዋ ነገር እሷ ናት። ያችን እንኳን መምለክ አይችሉም እናንተ ይጠቅሙናል ይጎዱናል ብሏችሁ የምታስቧቸው ሰዎች። እንደውም إن تدعوهم ብትጠሯቸው ራሱ لا يسمعوا دعاءكم ይላል፣ ጥሪያችሁን ራሱ አይሰሙም። ولو سمعوا ما استجابوا لكم ቢሰሟችሁ ደግሞ መርሐባ ይሏችሁ። እንደውም يوم القيامة يكفرون بشرككم በሽርካችሁ ስታመልኳቸው በነበረው ነገር አናቅም ይላሉ። ولا ينبئك مثل خبير ብሎ الله رب العالمين እንደተናገረው እዚህ ቦታ ላይ እንግዲህ ወሲላ እንዳለ እንመለከታለን። ወሲላ ብሎ ማለት ወደ አላህ ተባረከ ወተዓላ መቃረብ ማለት ነው። በመልካም ነገር ወደ አላህ ተባረከ ወተዓላ ኸይር እየሰሩ ዒባዳ እያደረጉ መቃረብ አለ። በመሰረቱ ወሲላ የሚባለው ነገር ሊአስሊሂ ምንድን ነው? ሽርክ ነው ወይስ ደግሞ ቢድዓ ነው ወይስ ደግሞ መዕስያ ነው? ምንድን ነው ሽርክ ቢባል ሽርክ የሚባለው ነገር ሊአስሊሂ ቢዲአ ነው የሚባለው። ሽርክ ቢዲአ እንጂ ምንድነው? አፍዋን ይሄ ተወሱል ቢዲአ እንጂ ሽርክ አይደለም ማለት ነው። ለምሳሌ ሰውየው ከአላህ ውጭ ባለ አካል ተወሱል ቢያደርግ ቢድዓ ነው ሰራ የሚባለው። ለምን? ተወሱል ሊአስሊሂ ይቻላል። ተወሱል መምኑዕ አይደለም፣ ይቻላል። بصالح الأعمال بدعاء الصالحين ይቻላል። የተለያዩ ሐዲሶችን መረጃዎችን ማጣቀስ ስለምንችል ማለት ነው። ስለዚህ ሊሆን የሚችለው ነገር ምንድን ነው ማለት ነው? ተወሱል ቢድዓ ሳይሆን ሽርክ ሳይሆን ምንድነው? ቢድዓ ነው የድዑን ለምን ነገር ግን እሳ ለምሳሌ የተለያየ ሐድራቸው ላይ በሽርኮቻቸው በሽርክ መንዙማዎቻቸው ላይ የሚሏቸው ቢድዓዎች አሉ፣ ቢድዓዎች አሉ። يا أكرم الخلق ما لي من ألوذ به سواك عند الحلول الحادث العممي እያሉ የሚሏቸው ነገሮች እነዛ ነገሮች አሉ። እዛ ውስጥ ዞሮ የምናገኘው ነገር ቢድዓ ነው። አለበለዛ ተወሱልን አስመልክቶ ብዙ መረጃዎችን ብንመለከት ለምሳሌ አባስ ረዲየላሁ ዐንሁ ዑመር በአባስ ረዲየላሁ ዐንሁ ተወሱል አድርገዋል። በአባስ ያ ማለት በዱዓው ቢዱዓኢሂ ማለት ነው። በዱዓው ተወሱል አድርገዋል። ከዛሊክ እንደዚሁ እነዛ ሶስቶቹ ዋሻ ውስጥ የገቡት አካላቶችን ብንመለከት እነዛ ቋጥኝ የተዘጋባቸው የሆኑ አካላቶች ምንም አይነት አማራጭ አልነበራቸውም። ዱዓ አድርገው ከገቡበት ጭንቅ ወጥተዋል። ስለዚህ ተወሱል አለ ማለት ነው። ተወሱሉ ግን በመልካም ስራና እንደዚሁ በዒባዳ። ለምሳሌ ሰውየው ምን ይበል? ምሳሌ ያ አላሁ አተወሰሉ ቢከ ያ ረሕማን አለ። አተወሰሉ ቢስሚከ ረሕማን፣ በተከበረው በረሕማን ስም። ይህ ምንድን ነው? በአላህ ተባረከ ወተዓላ ስም ወደ ጌታው መቃረብን ፈለገ ማለት ነው። እንግዲህ ተወሱል የሚባለው ነገር ወደሆነ ነገር መዳረስ ወይም መቃረብ ነው። እሺ የሚቀጥለው አንቀጽ وإذ قال إبراهيم لأبيه وقومه إنني براء مما تعبدون إلا الذي فطرني። وقوله ብሎ ማለቷል وإذ قال إبراهيم ኢብራሂም ብሎ ባለ ጊዜ لأبيه ለአባቱ وقومه እንደዚሁ ደግሞ ለህዝቦቹ ባለ ጊዜና وإذ قال ባለ ጊዜና إبراهيم ኢብራሂም لأبيه ለአባቱ وقومه كذلك እንደዚሁ ለህዝቦቹ ባለ ጊዜና ምን አለ? አባቱ አዘር ይባላል። لأبيه አዘር ይባላል። وقومه ለህዝቦቹ إنني አለ እኔ እንጂ براء የጠራሁ ነኝ አለ مما تعبدون ከምታመልኩን ነገር የጠራሁ ነኝ። በሌላ ቦታ ላይ ደግሞ ከእናንተም ከምታመልኩትም ነገር ይላቸዋል ማለት ነው። መርሐባ مما تعبدون إلا الذي فطرني ያ የፈጠረኝ ጌታ አላህ ተባረከ ወተዓላ ሲቀር አለ። ስለዚህ እዚህ ላይ ደግሞ ምንድነው ነፊና ኢስባት አለ። وإذ قال إبراهيم لأبيه وقومه إنني براء ነፊ ነው مما تعبدون إلا الذي فطرني ኢስባት ነው ማለት ነው። ስለዚህ በአምልኮችን ላይ በዚህ አሁን በምንጠቅሳቸው አያ ላይ ነፊና ኢስባት አለ ማለት ነው። በውስጡሳ ተፍሲሩ ተውሂድ ተውሂድ ማብራራት አለበት። ሸሃደቲ አላ ኢላሃ ኢለላህ እንደዚሁ የላ ኢላሃ ኢለላህ ምስክርነት ምን አለበት? ተሕቂቅ ማድረግ አለበት ማለት ነው። አንድ ሰው አሽሀዱ አን ላ ኢላሃ ኢለላህ አሽሀዱ አነ ሙሐመድን ረሱሉላህ ሲል ከዛሊክ እንደዚሁ ይሄን የቁርአን አንቀጽ ስንመለከት ተውሂድን ነው የሚያብራራው፣ ሌላ ነገር የለውም ነው። ጠይብ ውጁ ምንድን ነው? የኋለኛው እንግዲህ አንቀጹ ምንድን ነው የሚያገናኘው ብንል አነ ተውሂድ የተضመኑ البراءة من الشرك፣ ተውሂድ የሚባለው ነገር ከሽርክ መጥራራትን ይፈልጋል። بحيث لا يدعو الله አላህ ተባረከ ወተዓላ ላያመልክ ነው ማለት ነው። لا ملكا مقربا ولا نبيا مرسلا وهؤلاء الذين يدعون الأنبياء والملائكة لم يتبرؤوا من الشرك ማለት ነው። እነዛሳ ከአላህ ውጭ የሚጠሩት አካላት ወይ ከአላህ ውጭ የሚማጸኑት አካላት ወይ እነሱ በዛው ከሽርካቸው አልጸዱም ማለት ነው። መርሐባ وإذ قال إبراهيم ኢብራሂም እንግዲህ ለነቢዩ ሰለላሁ ዐለይሂ ወሰለም ነው። وإذ قال ካለ اذكر إذ قال ነው ብሎ ያለውን አስታውሳቸው። ማን ነው ያለው? إبراهيم ኢብራሂም ብሎ ባለ ጊዜ ለማን? لأبيه ለአባቱ፣ ከዛ وقومه ለህዝቦቹ ምን አላቸው? إنني براء እኔ የጠራሁ ነኝ ከምን مما تعبدون ከምታመልኩን ነገር። አላህንስ ቢያመልኩ አላህንማ ታመለኩ إلا الذي فطرني አላቸው። ያ የፈጠረኝ ጌታ ሲቀር አላቸው። እንግዲህ በራ እዚህ ቦታ ላይ መጥራራት የሚባለው ነገር ማግለል፣ መራቅ ማለት ነው። أي أنني يعني እኔ እንጂ የራቅኩኝ ያገለልኩኝ ነኝ ማለት ነው። ከምኑ عما تعبدون ነው። مما تعبدون عما ከምታመልኩን ነገር ግን إلا الذي فطرني ያመለከኝ ሲቀር የፈጠረኝ ሲቀር። وإبراهيم عليه السلام قوي في ذات الله تعالى አላህ ተባረከ ወተዓላን ማንነት አስመልክቶ ምን ነበር ማለት ነው? በጌታው ላይ ብርቱ ነበረ። فقال ذلك معلنا به لأبيه وقومه وأبوه وهو አዘር ብያቸዋለሁ። تعبدون ማለት ከምታመልኩን ነገር ምን ዒባዳ ብሎ ማለት እንግዲህ الخضوع ነው አይደል? መተናነስ፣ ዝቅ ማለት፣ መዋረድ ነው። እኔ ለእናንተ ለሶነሞቻችሁ ለጣዖቶቻችሁ ዝቅ አልልም ነው። لأن في قومه በኢብራሂም ህዝቦች ውስጥ من يعبد الأصنام ታቦት የሚያመልክ አለ፣ ፀሐይ የሚያመልክ አለ። ومنهم من يعبد القمر والكواكب ነበር። ስለዚህ ምን አላቸው? ይሄን ሁሉን ያላመልክም አላቸው። إلا الذي فطرني የፈጠረኝ ጌታ ሲቀር፣ ያ የፈጠረኝ ነው ጌታ ሲቀር። እዚህ ላይ ይሄ ደግሞ ነፊና ኢስባት ያው እንደነገርኳቸው ወደኋላ ያለው እኔ ከእናንተ አምልኮ የጠራሁ ነኝ ሲላቸው براء مما تعبدون ሲላቸው ምንድን ነው? براء የጠራሁ ነኝ مما تعبدون ከምታመልኩ ነገር የጠራሁ ነኝ إلا الذي فطرني ያ የፈጠረኝ ጌታ አላህ تبارك وتعالى ሲቀር አላቸው። እንግዲህ ይሄ فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى ማለት ይሄ ነው። فمن يكفر بالطاغوت በጣጉት ክደው በአላህ ያመነ ሰው በእውነትም የመተማመኒያዋን ገመድ ይዟል ማለት ይሄ ነው። وهؤلاء يعبدون الله ويعبدون غيره እነዚህ ሙሽሪኮቹ ግን አላህን ያመልካሉ፣ ከአላህ ውጭ ያለንም አካል ያመልካሉ። ኢብራሂም ግን إلا الذي فطرني አላቸው ማለት ነው። ስለዚህ ሊመለክ ولم يقل እዚህ ላይ የምንገነዘበው ነገር አለ። في قوله ኢብራሂም عليه السلام إلا الذي فطرني አላቸው፣ ያ የፈጠረኝ ሲቀር ولم يقل إلا الله አላህ ሲቀር አላላቸውም። እዚህ ላይ ሁለት ነገሮች እንጠቀማለን። የመጀመሪያው الإشارة إلى علة إفراد الله بالعبادة አላህ تبارك وتعالى ን በአምልኮ መነጠልን አስመልክቶ ይጠቁማል። ለምን? لأنه كما أنه ኢብራሂም عليه السلام ጌታውን እንዳመለከው በኢባዳ እንደነጠለው ሁሉ ጌታን በምንም ነጥሎታል። ጌታ ፈጣሪ እንደሆነ ለምን إلا الذي فطرني አለ። የመጀመሪያ ሊያስገኝ እንደሆነ እነዚህ እሳ ጣዖቶቻቸው ማስገኘትን የማይችሉ ናቸዋ። ሁለተኛው እሳ ጥቅም الإشارة إلى بطلان عبادة الأصنام ታቦቶችን የማምለክ ፈሳድነቱና ባጢልነቱ ምን እንደሆነ ይጠቁማል ማለት ነው። ለምን ጣዖቶች ታቦቶች አላመለኩም? ምንድነው መፍጠር አይችሉም፣ መገዛት አይችሉም፣ ምንድነው አልፈጠሩም፣ ወይም ደግሞ መጥቀም ሆነ መጉዳት አይችሉም። የማይጠቅምና ያልፈጠረ የማይጎዳ እኔ የሆነ አካል ደግሞ ሊመለክ ስለማይችል ማለት ነው። ጠይብ መርሐባ። ስለዚህ እዚህ ላይ ብዙ ነገሮች እንገነዘባለን። ሊመለክና ሊሰገድለት ሊታረድለት እንደዚሁ ሊለመን የሚገባው አላህ መሆኑን እንገነዘባለን። ከዛ ውጭ ማንም ሰው ደግሞ ከሽርክና ከኹራፋት መጥራት እንዳለበት ልክ ኢብራሂም ዓለይሂ ሰላም ኢነኒ በራኡ ሚማ ተዕቡዱን እንዳላቸው እኔ የጠራሁ ነኝ ከምታመልኩን ነገር አላቸው። ስለዚህ ሙሽሪኮች ከሚያጀጋሩ ከሆነው ነገር ሁሉ የሚያመልኩን ነገር ሰው ሊሆን ይችላል፣ ምንድነው ነብይ ሊሆን ይችላል፣ ትልቅ ደረጃ ያለው ሷሊህ ሊሆን ይችላል፣ ዛፍ ድንጋይ ሊሆን ይችላል። ከሁሉም መጥራት እንዳለብን ይጠቁማል ነው። መጥራት እንዳለብን ይጠቁማል ነው። መርሐባ። በመቀጠል ምን አለ? ወቃሉ ኢተኸዙ አሕባረሁም ወሩህባነሁም አርባበን ሚን ዱኒላህ። ወቃሉ አሉ ወቀውሉሁ ብሎ ማለቱ አሁንም አላህ ረቡል ዓለሚን ምን አለ? ኢተኸዙ ያዙ አሕባረሁም ወሩህባነሁም ሊቃውንቶቻቸውን፣ አሕባረሁም ሊቃውንቶቻቸው፣ ወሩህባነሁም ቄሳውስቶቻቸውን። አሕባረሁም የሚሉት የይሁዳዎች ዑለማዎቻቸው ናቸው። እንግዲህ የይሁዳዎች አዋቂዎች ናቸው፣ አውቀው ግን ጠፎች ናቸው። አውቀው ያጠፋሉ እና ዓሊሞቻቸውን ማለት ነው። የይሁዳዎች ዓሊሞቻቸውን አምላክ አድርገው ያዙ። እነዚህ ደግሞ ክርስቲያኖች ደግሞ ቄሳውስቶቻቸውን ይሄ ቄሶቻቸውን ማለት ነው። أربابا من دون الله ጌታ አድርገው ያዙ። أربابا ጌታ አድርገው ያዙ። من دون الله ከአላህ ውጭ ምን አድርገው ያዟቸው? አምላክ አድርገው ያዟቸው ነው። هؤلاء اليهود والنصارى እነዚህ ይሁዳና ነሳራዎች ናቸው። እነሱ ታዲያ ምን አደረጉ? አሕባሮቻቸውን ይሁዳዎቹ፣ ሩህባኖቻቸውን፣ ቄሳውስቶቻቸው ምን አድርገው ያዟቸው? أربابا ጌታ አድርገው ያዟቸዋል። ያም ከማን? ከአላህ تبارك وتعالى ውጭ ማለት ነው። ሩህባነሁም እንግዲህ ምን ማለት ነው?
ከአላህ ተባረከ ወተዓላ ውጭ የተደነገገ አላህ የደነገገውን ነገር እነዚህ ሊቃውንቶቻቸውና ቄሳውስቶቻቸው ያንን ክልክል ነው ይላሉ። አላህ ክልክል ያደረገውን ነገር ይፈቅዳሉ። አላህ ደግሞ ሐላል ያደረገውን ነገር ምን ያደርጋል? ሐራም ያደርጋሉ ማለት ነው። እነሱም ተከትለው ይሄዳሉ። ጌታ አድርጎ መያዝ ማለት ይሄ ነው። ስለዚህ አንድን የድን አዋቂ አንድን መሪ ከአላህ ውጭ ጌታ ተደርጎ ሊያዝ አይገባም። ጌታ ሊደረግ የሚቻለው የሚገባው አላህ ተባረከ ወተዓላና እኔ ብቻና ብቻ ነው ማለት ነው። ስለዚህ ከአላህ ተባረከ ወተዓላ ውጭ ያለን ይህንን አይነት አምልኮ ልንሰጠው ሚን ዱኒላህ አለ፣ ከአላህ ውጭ አይ ሚን ገይሪላህ ማለት ነው። ከአላህ ተባረከ ወተዓላ ውጭ ወልመሲሕ እብነ መርየም ይላል አይደል ቁርአኑ። መሲህ እብነ መርየምንም እንደዚሁ ደግሞ ምን አደረጉት ማለት ነው? ከአላህ ውጭ አምላክ አድርገው ያዙት ይላል። ስለዚህ ይሄ ሁሉ አርባብም አህባርም ወከዛሊከ እንደዚሁ ኢሳ እብነ መርየምም ከአላህ ውጭ ሊመለኩ አላህ መብትን አልሰጠም። ለሁላቸውም ማስረጃ የላቸውም። አይተኸዙ ልመሲሕ እብነ መርየም አይዳ ረበን ጌታ አድርገው አሁንም ያዙት ማለት ነው። እንደዚሁ እነሆ ሳሊሱ ሰላሳም ይላሉ። እሱ ከሶስት አንድኛው ነው አላህ ተባረከ ወተዓላ ይላሉ። ይህ ሁሉ አላህ ተባረከ ወተዓላ አላዘዛቸውም። ኢላ ሊያዕቡዱ ነው ጌታቸውን በብቸኝነት ሊያመልኩ እንጂ። ከዛ ዒባዳ የሚባለው ያው ተዘሉል፣ ኹዱዕ፣ ያዘዘውን የሆነውን ነገር መታዘዝ፣ የከለከለውን ነገር መከልከል ቢጣዓ ማለት ነው። ሊላሂ ወሕደ ለአላህ ተባረከ ወተዓላ በብቸኝነት አለዚ ኸለቀ አልመሲሕ አላህ ተባረከ ወተዓላ ብሎ ማለት መሲህን የፈጠረ፣ ወልአሕባረ ሊቃውንቶችን የይሁዳ ዓሊሞችን የፈጠረ፣ ወሩህባነ የነሳራ ቄሳውስቶችን የፈጠረ፣ ወሰማዋት ወልአርዲ ሰማይና መሬትንም የፈጠረውን አላህ ተባረከ ወተዓላ ብቻና ብቻ እሱን ነው ሊያመልኩ የሚገባቸው ነው። እዛው ቁርአን ላይ ምን ብሏል? ላኢላሃ ኢላ ሁወ ሱብሓነሁ ይላል። ምን ላኢላሃ ኢላ ሁወ ሲል ምን አለ? ላ መዕቡደ ቢሐቂን ኢለላህ እያለ ላኢላሃ ኢላ ሁወ፣ ላኢላሃ ሌላ የለም፣ ኢላ ሁወ እሱ ቢሆን እንጂ በሐቅ የሚመለክ አምላክ የለም አላህ ተባረከ ወተዓላ ቢሆን እንጂ ነው። ስለዚህ እዚሁ ላይ የምንገነዘበው ኢስባትና ነፊ፣ ነፊና ኢስባት አለ ማለት ነው። እዚሁ አንቀጽም ላይ ነፊና ኢስባት አለ። እነዛ ከአላህ ተባረከ ወተዓላ ውጭ ያለን አካል ማምለካቸው ሊመለኩ የማይገባቸው የሆኑ ነገሮችን ነፊ እናደርጋቸዋለን። ላኢላሃ ኢላ ሁወ ስንልሳ ከአላህ በስተቀር በሐቅ የሚመለክ አምላክ የለም ብለን ስንል አላህ ተባረከ ወተዓላ ይሄንን ኢስባት አደረግነው ነው። አላሁ ረቡል ዓለሚን ሱብሓነሁ ብሎ ላኢላሃ ኢላ ሁወ ሱብሓነህ ይላል። ጥራት የተገባው የሆነ ጌታ ነው። ራሱን አላህ ነዘሀሁ አማ ዩሽሪኩን ነው። ከሚያጀጋሩ ከሆኑት አካላቶች ራሱን አላሁ ረቡል ዓለሚን በዚህ መልኩ አጠራ ነው። ስለዚህ ጌታችን አላህ መሪዎቻችንን ሊቃውንቶችም ሆነ ቄሳውስቶች መሲህም ሆኑ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ሊመለኩ ሊሰገድላቸው፣ ሩኩዕ ሊደረግላቸው፣ ሱጁድ ሊደረግላቸው አላህ አልፈቀደም። ወለው ካነ ነቢየን ሙርሰላ ነቢየን ሙቀረበን ቅርብ የሆነ ነብይ ቢሆንም የተላከ መልእክተኛ ቢሆንም ጅብሪልም ዓለይሂ ሰላም ቢሆንም እንኳ አላህ ከሱ ውጭ ያለን አካል እንዲመለክበት አልፈቀደም ነው። ነገር ግን እንታዘዛቸዋለን። እነዚህ ሊቃውንቶች የተባሉት ለምሳሌ ይሁዳዊ መታዘዝ አለባቸው። ሲታዘዟቸው ከአላህ ተባረከ ወተዓላ ከነቢያቶቻቸው የሰሙትን ነገር የሚያስተላልፉላቸው ከሆነ ነው። ያውም ደግሞ ቢልማዕሩፍ ነው። የራሳቸውን የሚጨማምሩ ከሆነ ነቢዩ ዓለይሂ ሰላቱ ወሰላም ኢነመ ጣዓቱ ፊል ማዕሩፍ ብለዋል። ወይም ደግሞ ላ ጣዓተ ሊመክሉቂን ቢመዕስየቲ አልኻሊቅ ስላሉ ለምሳሌ አንድ ሰው ለእኔ ስገዱልኝ ቢል፣ ለእኔ እረዱልኝ ቢል ሊታረድለት አይገባም ነው። ለምን? አላህ ተባረከ ወተዓላ አነ አላህ ተባረከ ወተዓላ አንከረ ዐለይሂም ኢትኻዙ አልአሕባር ወሩህባን አርባብ ሚን ዱኒላህ ጠልቶባቸዋል፣ አልወደደላቸውም ነው። በል ይበቀላቸዋል፣ የውመል ቂያማ ይቀጣቸዋል። በዱንያም ላይ የተዋረዱ ሰዎች ናቸው ነው። በናለ በመጨረሻም ደግሞ አሁንም ومن الناس من يتخذ من دون الله أندادا يحبونهم كحب الله። ومن الناس አላላህ ከሰው ልጆችም ውስጥ አለ من يتخذ የሚይዙ አሉ من دون الله ከአላህ ተባረከ ወተዓላ ውጭ ያለን የሚይዙ አሉ ወዳጅ አድርገው አንዳድን ቢጤ አድርገው ከአላህ ውጭ የሚያመልኳቸው ቢጤ አድርገው የነዛ አካላቶች ውዴታ يحبونهم كحب الله يحبونهم ይወዷቸዋል كحب الله ልክ አላህ እንደሚወደደው አማኞች አላህን እንደሚወዱት ወይም ደግሞ አላህን እንደሚወዱት እኩል አድርገው ምን ያደርጋሉ? እነሱንም ይወዷቸዋል ብሎ ስለዚህ አንድ ምን አለ? من الناس ومن الناس ከሰው ልጆች ውስጥ አለ፣ ከሰው ልጆቹም ውስጥ አለ ምን የሚያደርግ أي الذي يتخذ የሚይዝ አለ፣ من يتخذ የሚይዝ አለ ምንን ከአላህ ውጭ ያለን አካል ለምሳሌ ነቢዩን ሰለላሁ ዐለይሂ ወሰለምን ብንል እሳቸውን ከአላህ በላይ አድርገን መውደድ አንችልም። እሳቸውን ስንወዳቸው ለአላህ ብለን መሆን አለበት። ኢሳን ዓለይሂ ሰላም ስንወደው የአላህ መልእክተኛ ነው ብለን ነው የምንወደው እንጂ ከአላህ በላይ አሳልፈን መውደድ ሽርክ ውስጥ ይዶላል። ለዛም ነው እኮ ራሳቸው ነሳራዎች ከባድ ሽርክ ውስጥ የወደቁት ኢሳን ዓለይሂ ሰላም ከመውደዳቸው የተነሳ ነው። ከመውደዳቸው የተነሳ ምን አሉ? አላህ ተባረከ ወተዓላ አይ ኢሳማ እንዴት ያለ ልጅ በጣም ያለ አባት የተወለደ የሚገርም ሰው ነው አሉ። በጣም ወደዱት፣ አፈቀሩት። ከዛም በኋላ እያካበዱ እያካረ እንዴት አንድ ሰው ያለ አባት ሊወለድ ይችላል? ይሄ ነገርማ ያላህ ልጅ ነው አሉ ማለት ነው። ከዛ ደግሞ አሁንም ሰንበት አለ፣ ኧረ ያላህ ልጅ ብቻ አይደለም ኢሳ ዓለይሂ ሰላምማ ራሱ ጌታ ነው አሉ ማለት ነው። በውዴታ የተነሳ ነው። ለዛም ነቢይ ሰለላሁ ዐለይሂ ወሰለም ላ ተጥሩኒ ከማ አጥረት ነሳራ ኢብነ መርየም ብለዋል። የመርየምን ልጅ ነሳራዎች ከፍ ከፍ እንዳረጉት ሁሉ እኔንም ከፍ ከፍ አታድርጉኝ። የመርየምን ልጅ ከፍ ከፍ አድርገው ነው የአምልኮን ቆንጥረው የሰጡትና እኔንም ከፍ ከፍ አታድርጉኝ። ኢሳን ሼክ መሐመድ ወሊ ዐለይሂ ረሕመቱላህ ምን ይላሉ? ነሳራዎች ኢሳን ዓለይሂ ሰላም ወደድን ብለው ያላህ ልጅ ነው እንዲያሉት እኔን ደግሞ ወይ ወንድሙ ነው እንዲያትሉ ከተሰጠኝ መብት እና ከተሰጠኝ ቦታ በላይ ከፍ ከፍ አታድርጉኝ ማለታቸው ነው ይላሉ። ስለዚህ አንድ ማንንም አካል ባሎቻችንን ስንወድ፣ ሚስቶቻችንን፣ ልጆቻችንን፣ ንብረታችንን ስንወድ ከአላህና ከመልእክተኛው በላይ ማሳለፍ የለብንም። ሁሉም ነገር ለአላህ ተብሎ ነው የሚወደደው። መን አሐበ ሊላህ ወመነዐ ሊላህ ወአዕጣ ሊላህ ፈቀድ እስተክመለ ኢማኑሁ፣ በእውነትም ኢማኑ ሙሉ ሆኖለታል የተባለው የሚወደደው ሁሉ ለአላህ ተባረከ ወተዓላ ብቻና ብቻ መሆን አለብን ነው። መርሐባ የተኺዙ ብሎ ማለት ምን ማለት ነው? ወሚነ ናሲ መን የተኺዙ የጅዓሉ ማለት ነው የሚያደርግ ምንድን ሲወዳቸው ውዴታውን ልክ እንደ አላህ ተባረከ ወተዓላ አድርጎ የሚወድ ማለት ነው። ለዛም እኮ ነብዩ ሰለላሁ ዐለይሂ ወሰለም የሆነ ሰሓባ መጣና ማሻአላሁ ወሽእተ አላቸው። አንተና አላህ ከሻታችሁ ጉዳዩ ይፈጸማል አላቸው። ነብዩ ሰለላሁ ዐለይሂ ወሰለም ተቆጥተው አጀዐልተኒ ሊላሂ ኒዳ፣ ለአላህ ቢጤ ያደረከኝ እንዴ? በል ማሻአላሁ ወሕደህ፣ አላህ ተባረከ ወተዓላ በብቸኝነት የሻው ነው የሚሆነው ብለህ በል አሉት ማለት ነው። ስለዚህ እና ብሎ አላህ ጋር በምንም ነገር ማያያዝ ክልክል ነው፣ ሽርክ ላይ ስለሚጠቁም። እዚህም ላይ ومن الناس من يتخذ من دون الله أندادا፣ ከሰዎችም ውስጥ አለ من يتخذ የሚይዝ አለ፣ من دون الله ከአላህ ውጭ የሚይዝ አለ፣ أندادا ቢጤ ባላንጣ አድርጎ የሚይዝ አለ። ያም ታዲያ ሲይዘው يحبونهم ይወዱታል፣ كحب الله አላህ ተባረከ ወተዓላን እንደሚወዱት يحبهم كحب الله። ይህ ምንድን ነው? ማመሳሰል ነው። ልክ አላህን እንደሚወዱት እሱንም ይወዱታል። ወይም ደግሞ የአላህ ባሮች አላህ እንደሚወደደው አድርገው እነዛን አንዳዶቻቸውን في المحبة ማለት ነው። يحبونهم كحب الله ይወዷቸዋል ነው። طيب يجعلون محبة الأصنام مساوية لمحبة الله ማለት ነው ይላሉ ሙፈሲሮች። كحب الله ብሎ ማለት يجعلون محبة የታቦታቸውን የጣዖቶቻቸውን ውዴታ እኩል ያደርጉታል። ለማን ጋር? لمحبة الله አላህ ውዴታ ጋራ። ያኔ فيكون في قلوبهم ያኔ ልቦቻቸው ውስጥ ይሆናል ውዴታቸው ያኔ محبة الله የአላህ ውዴታ ልክ ለታቦታቸውም ያላቸው ውዴታ እኩል ይሆናል ማለት ነው። ወይም ደግሞ ከዚህም ቀይረው ደግሞ በሌላ የተረጎሙም አሉ። አላኩል ሐል ሁሉም አላህ ተባረከ ወተዓላን ጋራ ልክ አላህ እንደሚወደደው አድርጎ አላህን መውደድ፣ ከአላህ አብልጦ መውደድ ሁሉም ክልክል ነው ማለት ነው። والذين አለ አላህ አስከትሎ والذين آمنوا أشد حبا لله፣ እነዛ የማያመኑ ሰዎች أشد በጣም የጠነከረ ነው። حبا لله ለአላህ ያላቸው ውዴታ። እነዚህ ሙሽሪኮች ጣዖቶቻቸውን ከሚወዱት በላይ አላህን ይወዱታል ነው አማኞች። ስለዚህ አንድን አካል ስንወድ ከአላህ ተባረከ ወተዓላ በላይ አድርገን ማንንም አካል መውደድ የለብንም። ሁሉም ለአላህ ተብሎ መወደድ መቻል አለበት። ስንጠላ ለአላህ ተባረከ ወተዓላ ብለን መውጥላት መቻል አለብን ነው። ጠይብ፣ በመቀጠል ምን አለ? وفي الصحيح عن النبي صلى الله عليه وسلم أنه قال: من قال لا إله إلا الله وكفر بما يعبد من دون الله حرم ماله ودمه وحسابه على الله عز وجل ይላል። وفي الصحيح ቡኻሪና ሙስሊም ላይ በተዘገበ በሆነ ዘገባ ይላል፣ ምን عن النبي صلى الله عليه وسلم ከነቢዩ عليه الصلاة والسلام ተይዞ። طيب، وفي الصحيح ሰሂህ በሆነ ዘገባ ላይ عن النبي صلى الله عليه وسلم ወይም ደግሞ ሰሒሐይን የሚባሉ ቡኻሪና ሙስሊም ናቸው። ከዛም ውጭ ደግሞ የሚሏቸው ይኖራሉ ማለት ግን እዚህ ላይ ሙስሊም ነው ይሄን ዘገባ የዘገበው في كتاب الإيمان። وفي الصحيح عن النبي صلى الله عليه وسلم ከነቢዩ عليه الصلاة والسلام ተይዞ ምን አሉ መልእክተኛው صلى الله عليه وسلم? أنه قال እንዲህ አሉ፣ من قال ያለ የሆነ አካል፣ من قال ያለ የሆነ አካል፣ ምን ያለ? لا إله إلا الله፣ لا إله إلا الله ያለ የሆነ አካል። لا إله إلا الله ብሎ ማለት ምንድን ነው ብለናል? أي لا معبود بحق إلا الله፣ ከአላህ በስተቀር በሐቅ የሚመለክ አምላክ የለም ማለት ነው ትርጉሙ ብለናል። ስለዚህ ይህንን ያለ የሆነ አካል وكفر አስተባበለ፣ ካደ፣ بما يعبد በሚመለክ ነገር፣ من دون الله ከአላህ ውጭ በሚመለክ ነገር ሁሉ ላያመልክ ካደ። ከአላህ ውጭ ኢሳ ይመለካል፣ ኢየሱስ ይመለካል፣ ሙሴ ይመለካል፣ አብርሃም ይመለካል፣ ገብርኤል ይመለካል፣ ማርያም ትመለካለች። ይህ ሁሉ ምንድን ነው? የእነሱ የሰየሙት የሆነው ስያሜ ነው እንጂ ወደኛ ስናዞረው ማርያም ማለት መሬም ናት፣ ገብርኤል ማለት ጅብሪል ነው፣ አብርሃም ማለት ኢብራሂም ነው፣ ሙሴ ማለት ሙሳ ነው፣ ኢየሱስ ማለት ኢሳ ነው። እነዚህ ሁሉ ይመለካሉ። በእነዚህ ሁሉ አይመለኩም ብሎ የካደ ማለት ነው። ሐሩመ ማልሁ፣ ሐሩመ ጥብቅ ሆነ ማሉሁ ንብረቱ፣ ወደሙሁ ደሙቱ፣ ወሒሳቡሁ ዐለላሂ ዐዘ ወጀል የሰውየው ምርመራ አላህ ተባረከ ወተዓላ ላይ ነው። እንግዲህ ቀውሉሁ ፊ ሰሒህ ብሎ ማለት ይላሉ ሼክ ኢብኑ ዑሰይሚን ረሂመሁላህ፣ ሙአሊፉ ለምፍሰሕ المؤلف رحمه الله بمراد بالصحيح በማለት وفي الصحيح ሲሉ እንግዲህ አሉ ኢብኑ ዑሰይሚን ረሂመሁላህ ተዓላ ግልጽ አላደረጉትም። ቡኻሪን የፈለጉበት ሙስሊምን የፈለጉበት ማንኛው እንደሆነ ግልጽ አላደረጉም አሉ ኢብኑ ዑሰይሚን። أم أن المراد به الحديث الصحيح ወይስ ደግሞ ሰሂህ በሆነ ሐዲስ ላይ ነው ማለት የተፈለገው ነገር። طيب ተግባብተናል። في الصحيح ሲሉ ቡኻሪን የፈለጉት ሙስሊምን የፈለጉት ወይስ ደግሞ ሰሂህ በሆነ ዘገባ ማለት ነው የፈለጉት ግልጽ አላደረጉትም ይላሉ። سواء كان في الصحيحين معا ቡኻሪና ሙስሊምን ቢሆን ወይም ደግሞ እንደሆነ ግልጽ አላደረጉትም በማለት ይናገራሉ። أم في أحدهما أم في غيرهما ወይስ ከሁለቱ ውጭ እንደው ሰሂህ በሆነ ዘገባ ማለት ነው ወይስ ቡኻሪ ላይ ወይስ ሙስሊም ላይ ወይስ ቡኻሪና ሙስሊም ላይ? وليس له اصطلاح في ذلك በዚህ ላይ ግልጽ የሆነ የሚያስታውቅ ነገር የላቸውም። ነገር ግን በተቅሪራቸው ላይ ሼኽ ዑሰይሚን ማለት ነው أخرجه مسلم في الإيمان ብለው አውጥተውታል። መርሐባ። ምን አሉ በመቀጠል? من قال ያለ የሆነ አካል لا إله إلا الله لا إله ያለ የሆነ አካል ምን ማለት? لا إله ብቻውን ስንተረጉመው የለም ማለት ነው። ሌላ የለም إلا الله ብለን ኢስባት እናደርጋለን። وكفر بما يعبد من دون الله أي بعبادة من يعبد من دون الله ከአላህ ውጭ የሚመለክ በሆነ ነገር። ያው እንግዲህ እነማን እነማን እንደሚመለኩ ጠቅሻለሁ። በሌላ አንቀጽ ላይ አላህ ተባረከ ወተዓላ ምን ይላል? وإذ قال الله يا عيسى ابن مريم أأنت قلت للناس اتخذوني وأمي إلهين من دون الله قال سبحانك ما يكون لي أن أقول ما ليس لي بحق إن كنت قلته فقد علمته تعلم ما في نفسي ولا أعلم ما في نفسك إنك أنت علام الغيوب ብሏል። ኢሳ ዓለይሂ ሰላም ዛሬ በሰፊ ይመለካል። ኢሳ የውመል ቂያማ ይጠየቃል። አላህ እንዲህ ይላል፣ ኢሳ ሆይ እኔንና እናቴን አምልኩ ይብላል እንዴ ካላህ ውጭ ያዙ ይብላል እንዴ ይላል። ኢሳም سبحانك ጥራት ይገባ ما يكون لي أن أقول ما ليس لي بحق፣ በእውነት እንዲል ከጌታዬ ፈቃድ ያልተሰጠኝን ነገር እኔ ልል አይገባኝም፣ ደግሞ ብዬ ከሆነ አንተ ታውቀዋለህ ብሎ ያስተባብላቸዋል ማለት ነው። ስለዚህ ማንኛውንም አካል ሁሉም እንደዚሁ የተመለከው ሁሉ ይህንን ያስተባብላል ማለት ነው። ይህንን ሽርክ ያስተባብላል። طيب وشرح هذه الترجمة ما بعدها من الأبواب። طيب ይሄ ወደፊት ኢንሻአላህ በሰፊ እናብራራዋለን እያሉ ነው። የዛሬ ደርሳችን እዚሁ ላይ ለማቆም እንገደዳለን ማለት ነው። هذا وبالله التوفيق صلى الله وسلم على نبينا محمد سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. السلام عليكم ورحمة الله وبركاته.